ሀይሚ ብሩክን የደበቀችው ምስጢር እውነቱን ባለመናገሯ ብሩክ ደግሞ ብሄድ ይሻለኛል፣ የማልፈለግበት ቦታ መቆየት አልፈልግም፣ ብዙ ተዋሽቻለሁ፣ ብዙ ስለተዋሸውም ራሴን ማረጋጋት እፈልጋለሁ በማለት ብሩክ እንግዲህ ቆርጦ ተነስቷል ማለት ነው። ይሄ ነገር ደግሞ እውነት ስለሆነ እውነቱን አምናችሁ ተቀበሉ። ለምንድን ነው የማትቀበሉ የምትሉን አላችሁ። ስለዚህ መጥቻለሁ ማለት ነው። ቤተሰብ በጥሞና እንድታዳምጡኝ እፈልጋለሁ። ከራሴ ቤትም ብዙ አስተያየት እየተሰጠኝ ነው። Reply ም ከማደርገው አጠር ያለ ቪዲዮ ብሰራ ይሻለኛል እውነት ለመናገር። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ የሀይሚና የብሩክ ነገር እንቅልፍ ነስቶናል እውነት ለመናገር። በተለይ ትናንትና በተለቀቀው ቪዲዮ ምንም ይሁን ምን ውስጡ ያልተሰበረ ያላለቀሰ audience የለም። በመጀመሪያ ግን audience ተረጋጉ። ምንም ይሁን ምን እዚህ ላይ እኮ በቃ አላደል ሰው የሚያደርገውን ነገር ነው እየሆነ ያለው። ያ ማለት ምንድን ነው? ብሩክ ወደ ሌላ ሀገርም ቢሄድ ምንም ቢሆንም ለስራ ከሆነ ምንም ችግር የለውም። ስለዚህ ራሳችሁን አረጋጉ በማለት ወደ ዛሬው በዋናነት ቪዲዮ መጥቻለሁ። አሁንም እንድታዳምጡኝ በጥሞና እጠይቃችኋለሁ። ውድ የጨረቃ ቤተሰቦች ስለምታበረታቱኝ በጣም አመሰግናለሁ። ፈጣሪ በያላችሁበት ይጠብቃችሁ እያልኩኝ መጥቻለሁ ማለት ነው። እንግዲህ ወደ ዝርዝሩ ስገባላችሁ ማለት ነው። መጀመሪያ ከሀይሚ ነው የምጀምረው። ሀይሚ እንግዲህ የሆነ ችግር ገጥሞኛል፣ ይህን ችግር ደግሞ ላለመናገር ተቆጥቤያለሁ፣ ግን ቆይቶ ነገሩ ሊስተካከል ይችላል ብላ ለብሩክ ደብቀው እስካሁን ድረስ አልተናገረችም ማለት ነው። ብሩክ ደግሞ ይህን ነገር ለምንድን ነው እንደዚህ የደበቅሽኝ? ከዚህ በፊትም በሌላ ሰው ተከድቻለሁ፣ አሁንም ይሄ ነገር ተደግመው ማለት ነው ብሎ እንግዲህ ብሩክ የመጨረሻ እንዳዘነ ሁላችሁም ታውቃላችሁ። ትናንትም እንግዲህ በቃ ማለት የመጨረሻ ውሳኔ ወስኖ ከሀገር ልወጣ ነው ብሎ እንግዲህ አይታችሁታል። ጓደኞቹ ሸኝተውታል ማለት ነው። ስለ ጓደኞቹም ስለ ብሩክ ወንድምም ስለ ሀይሚም ስለ audience ም ራሴን ጨምሮ ለመናገር ነው በዝርዝር የመጣሁት፣ የእውነቴን ነው የምላችሁ። እና ስለዚህ መጀመሪያ ሀይሜ ማለት ነው ይህን ነገር የደበቀችበት ምክንያት ወይም የተደበቀ ማንነት ከራሷ አንደበት ሳልሰማ አሁንም ቢሆን even ቪዲዮ አንድ ወር ቢቆይ እኔ ማለት ነው ከሀይሜ አፍ ሳልሰማ ምንም አላምንም ማለት ነው። ምክንያቱም ራሷ መናገር ስላለባት ማለት ነው። የተደበቀ ሚስጥር ካላት፣ ብሩክን የደበቀችው ነገር ካለ፣ ብሩክ ጋር መለያየት እውነት ከሆነ ይሄን ነገር ከእሷ መስማት ፈልጋለሁ ማለት ነው። የፈለገ ቢራዘም ማለት ነው። ሲቀጥል ደግሞ ከብሩክ ወንድም ከሀብ፣ ሀብን እንግዲህ ትወዱታላችሁ፣ እኛም እንወደዋለን። የብሩክ ወንድም ነው ማለት ነው። ሀይሚ ይዘው የመጣችው ነገር እውነት ነው። እውነት ስለሆነ በቃ ለምንድን ነው እኔ prank ነው ስላችሁ ያልተቀበላችሁኝ ብሏል ማለት ነው። ለምንም ሰደባችሁኝ ብሏል። ስድብን በተመለከተ አሁንም ሀይሚና ብሩክን በጣም የምትሳደቧላችሁ እንግዲህ እኔ ለእናንተ ምንም አልልም ማለት ብዙ ጊዜ ተናግሬያለሁ። ስለዚህ ማለት ነው እና በተለይ ሀይሚ አሁን ትጨፈጨፋለች። በጣም ነው የሚያሳዝነው እውነት ለመናገር። ስለዚህ ስለ ሀብትሽና ስለ ጓደኞቹ እምለዋለኝ። ሀብትሽ በመጀመሪያ ይሄ ነገር እውነት ከሆነ ማለት ነው እውነት ከሆነ ለምንድን ነው ችግሩን በውስጥ ያልፈታኸው? ከወንድምህ ጋር ከሀይሚ ጋር አውርታችሁ ችግሩን ፈታችሁ ከዛ ከታረቁ በኋላ ለምንድን ነው ቪዲዮ ማሰሩት? ማለት ስለ ሀይሚና ስለ ብሩክ መጣላታቸው ማብራሪያ ከመስጠት ይልቅ ቀዳሚው ነገር ሀይሚና ብሩክ ስለሆኑ ችግራቸውን ፈተህ ወንድምህም ስለሆነ even አዲስ አበባ መጥተህ ሀይሚንም ቢሆን በአካል አግኝተሃት ችግሩ ተፈቶ ወዳልሆነ ነገር እንዳይገቡ ማድረግ ነበረብህ። ከዛ በኋላ ስለተፈጠረው ነገር ማብራሪያ ብትሰጠን ልክ እንደኛ እንቀበላለን። ለምሳሌ እኔ እንደምፈተፍተው ማለት ነው። እና ስለ ሀብትሽ ይሄንን ነው ማለት የምፈልገው። ከዚህ በኋላ እውነት ነው ብሏል፣ prank አይደለም ብሏል። ስለዚህ prank ካልሆነ እውነት ከሆነ አሁን እውነቱን እንዲነግረን እንፈልጋለን። መቼም ቢሆን ማለት ነው። እውነት ነው የምላችሁ ይሄ ነገር እውነት ከሆነ ውሸት አይደለም ብሏል። ስለዚህ ሀይሚ የተደበቀ ማንነት አላት፣ ብሩክን ክደዋለች ማለት ነው አይደለ? እንግዲህ እውነት ሆነ ከተባለ እኔ ግን ስለማላምን እውነት የሆነበት ምክንያት እንዲነገረን እንፈልጋለን። ሀይሚ መልስ እንድሰጠን እንፈልጋለን። ራሷን ማጽዳት አለባት ሀይሚ። ስሟ ጠፍቶ እንደዚህ ቀኖች እየተደራረቡ ቪዲዮ እየተራዘመ በሄደ ቁጥር እንደዚህ እሷ ያን ነገር ታደርገው አታደርገው እሷ ነው የምታውቀው። እኔ አላቅም ግን አላምንም። ስለማላምን አሁንም ሀይሚ መልስ እንድትሰጠን እንፈልጋለን። ሀይሚ ብቻ ሳትሆንም ይሄ ነገር prank አይደለም ያላችሁ ሰዎች ሀይሚ ይዛው የመጣችው ነገር ብሩክን እንደካደችው እና ብሩክን የተደበቀ ማንነት እንዳላት እውነት ነው ካላችሁ እውነቱን ማወቅ እንፈልጋለን። በቃ እውነቱ ይነገረን ማለት ነው። ሲቀጥል ወደ ጓደኞቹ ነው ጓደኞቹ ትናንት ሪፖርት ተገኝተው አይታችኋል። እና ማለት ምንድን ነው ማለት በዚህ ያለ አልቅሶ ከመሸኘት ወረቀቱን ለምን አልቀደዳችሁትም? ብሩክ እንዲቀር ከፈለጋችሁ የፈለገ ነገር ቢሆን እንዲሄድ ካልፈለጋችሁ፣ ምክንያቱም በሰላም ቢሆን okay፣ የፈለገ ነገር ቢሆን ግን ደግሞ ሀይሚና ብሩክ ያሉበትን ነገር እያወቃችሁ በተአምር ለምንድን ነው ትኬቱን የሰጣችሁት? አልቅሳችሁ ከመሸኘት ይልቅ ለምንድን ነው ያላስቀራችሁት? በዙሪያው ያሉ ጓደኞች ወይም ትናንት የመጣችሁ ማለት ነው። ሲቀጥል ለምንድን ነው ሀይሚ ያልመጣችሁ ሪፖርት? ማለት ብሩክ እኮ ለስራ ነው አይደለ? ወደ ውጭ እሄዳለሁ ያለ። አሁን እኔ ብሩክንና ሀይሚ ያደረገችው ነገር እውነት ነው በሚለው በራሴ ተቀብዬ ነው ሀሳብ የምሰጠው። ማለት እውነት ነው የሚለውን አላምንም፣ ግን ቢሆንም ከቤተሰብም እየተሰነዘረ ያለው ማለት ነው አምናችሁ ተቀበሉ እየተባለ ነው። አምነን እንድንቀበል ደግሞ እውነቱ እንዲነገረን እንፈልጋለን ማለት ነው። ስለዚህ ጓደኞቹ ደግሞ ማስቀረት ነበረባቸው። ሲቀጥል ደግሞ ሀይሚ ለምን አልመጣችም? ይሄ ነገር ለምንድን ነው ሀይሚ ሪፖርት ያልመጣችው የሚለው ራሱ በጣም ነው ራሴን ያሳመመኝ እውነት ለመናገር። ሲቀጥል አሁን ብሩክ በቃ ከማልፈለግበት ቦታ መቆየት አልፈልግም፣ ራሴን ማረጋጋት አለብኝ ብሏል። ለስራም ጭምር ነው ብሏል። አሁን እሺ ብሩክን እንተወው፣ እንቀበለው፣ የፈለገው ቦታ ይሄድ፣ ለተወሰነ ቀን ስለሆነ ይመለሳል። አሁንም ቢሆን ሀይሚና ብሩክ ይለያያሉ የሚል እምነት የለኝም። ሀይሚም ደግሞ ያመጣችው ነገር እውነት ነው ብዬ መቼም አልቀበልም ከእሷ ካልሰማው ማለት ነው። እውነቴን ነው የምላችሁ። ብሩክም ደግሞ የራሱ የመጣበት ትልቅ ነገር ይኖራል። በዚህ ልክ የመጣበት አሁንም ትልቅ ነገር ይኖራል። አሁንም የሀይሚና የብሩክን የመጡበትን ሁለታቸው ይዘውት የመጡትን ነገር መጨረሻውን ሳላይ ምንም አልልም። እነሱ በሚያመጡት ነገር አስተያየት ብቻ እየሰጠው ሄዳለሁ። ነገሩ እንዲህ አይደለም እውነቱ እንዲህ ነው ስንል አይ አመኑ እውነት ነው ስለሚባል፣ ስለዚህ አስተያየት በመስጠት የፈለገ ቪዲዮ ቢራዘም እኛ እውነት ማወቅ እንፈልጋለን። በተለይ ስለ ሀይሚ ያለችውን ነገር እውነትና ውሸቱ በቃ በግልጽ መውጣት አለበት። ሀይሚ ስሟን ማጽዳት አለባት። እውነቴን ነው የምላችሁ። ሲቀጥል ደግሞ ማለት ነው ብሩክ እንግዲህ ወደ ውጭ ሀገር ይሄድ አገር ውስጥ ይሁን የምናውቀው ነገር የለም። በነገራችን ላይ እኔ በቅርቡ ወደ ኢትዮጵያ ሄጄ ተመልሻለሁ እና ስለ ማስረጃዎች፣ ስለ ፓስፖርት፣ ስለ ማታወቂያ ምናምን ማለት አይደለም ያለ ፓስፖርት even እንኳን ማለት እንዴት ነው ሄጄ ተመልሼ ስመጣ ነባር ለነባሮች የውጭ መታወቂያ የሌላችሁ አትገቡም ነው የተባልነው። የእውነት ነው የምላችሁ። እና ስለዚህ የውጭ መታወቂያም አሳድሼ ስለነበረ ፓስፖርትንም ይዤ ሁለቱንም ይዤ ገብቼ ነው። ሲጀመር ፓስፖርት የሌለው ሰው ወደ ግቢው እንኳን የሚገባ አይመስለኝም። ይሄንን ልተው በቃ። አሁን በቅርብም ተቀብሎ ይሁን ከየትም ፓስፖርት ያምጣ፣ ወደ ባህር ዳርም ይሂድ፣ ወደ ጎንደርም ይሂድ፣ ወደ ውጭም ይሂድ፣ ብሩክ ራሱን ማወቅና ራሱን ማዳመጥ እረፍት ይፈልጋል። በዚህ እንዝገው የብሩክን ማለት ነው። ነገር ግን አሁንም ቢሆን ማለት ነው እውነትና እውነት ብቻ መናገር ስለምፈልግ የሀይሚ ችግር ውስጥ ነኝ እያለችው ይሄን ችግር እንዴት ነው ሳይፈታና ምንድነው ችግርሽ ብሎ መጨረሻውን ሳያውቅ ብሩክ እንዴት ሊሄድ ቻለ? እንዴት በሀይሚ ጨከነ? ይሄን ያዙልኝ። እውነት ነው የምላችሁ። ማለት እንዴት ሊጨክን ቻለ? ያላቸው የፍቅር ትስስር በዚህ ልክ ነው። ሀይሚን የሚያውቃት በዚህ ልክ ነው ብሩክ። አሁንም ቢሆን ብሩክን ተውት፣ ብሩክን ተፋቱት የምትሉኝ አላችሁ። እኔ እኮ ሁለቱን ወክዬ ነው የምናገር። እኔ ለማንም አላደላም። ሁለቱም ምርጥ የምወዳቸው ዩቱበሮችና ፍቅረኛሞች ናቸው። ስለዚህ እዚህ ጋር ሁለቱንም ወክዬ ነው የምናገረው። ገብቷችኋል አይደለ? ሚዛናዊ ሁኜ ነው የምናገረው። ሀይሚ ችግር ውስጥ ነኝ እያለችው ችግሩ ምን እንደሆነ መጨረሻው ሳይታወቅ ብሩክ ለምንድን ነው ወደ ሌላ ሀገር መሄድ የወሰነው? የትም ይሁን አገር ውስጥም ይሁን የትም ይሁን ማለት ነው። ለምን ይሄ ሆነ? ለምን አላዳመጣትም? ለምን አልተረዳትም? ሀይሚ ምንድን ነው የምትፈልገው ብሎ እኔ እንጃ። ሀይሚ አሁንም ትክክለኛ መልስ ትፈልጋለች። ብዙ ጊዜ የምትፈትነው ለምን እንደሆነ አላውቅም። መልሱን ለራሳችሁ ትቻለሁ ማለት ነው። ይሄ ነው ብዬ ስናገር ለምን ሀንቸው ስለምትሉኝ ሀይሚ አሁንም ድረስ የምትፈልገው ነገር አለ። ምን እንደሆነ ለሁላችንም እንቆቅልሽ ነው። ስለዚህ አሁንም ቢሆን ማለት ነው ብሩክ ቢረጋጋ ነገሩን ቢያበርደው ማለት ሁለቱም እሳት ሳይሆኑ ሀይሚ ጥፋት እንኳን አጥፍታ ቢሆን ጥፋቱ ምንድን ነው ብሎ መጨረሻውን አይቶ ችግሩ ተፈቶ ከዛ በኋላ ወደ ፈለገው ቤት ጥሩ ነበረ፣ ለ audience ም ማለት ነው። እና አሁን audience በጣም እያለቀሱ እያዘኑ ነው ያሉ። በተለይ ቲክቶክ ላይ በጣም እያለቀሱ ሰምቻለሁ ብዙ ቦታና እናንተ ተረጋጉ እንዴ። ለስራ ከሆነ እኮ ችግር የለውም። ብሩክ የሄደው ለስራ ነው አይደል? ሁላችንም ለስራ እኮ ነው አገር አቋርጠን ተሰደን ያለ ነው። ስለዚህ ይመለሳል አይደል? ይመለሳል፣ ይገናኛሉ። በጣም ማዝነውና የሚያሳዝነኝ ነገር ቢኖር ማለት ነው ሀይሚ የደበቀችው ሚስጥር እውነት ነው ተቀበሉ የምትሉ ሰዎች እና ሀይሚ በቃ አንቺ ስለደበቅሽው አንቺ ስለካርሽው ብሩክ ተሰዶ ወደ ለምትሉ መጨረሻው መሻወቀ መቼ ሰማችሁ እውነቱን? እስኪ እውነቱን እንጠብቅ። ማለት አሁን ሁለቱ ጋም ጥፋት አለ ብዬ ነው የማስበው። ምክንያቱም አንደኛ ሀይሚ ይህን ነገር ማሳጠር ነበረባት፣ መንገር ነበረባት የፈለገ ነገር ቢሆን። ሲቀጥል ደግሞ ብሩክ መረጋጋት ነበረበት። ለሚወዳት ለሚያፈቅራት ልጅ በ2 ቀን prank እንዴት ነው ከሷ ተለይቶ የሚሄድ? 2 ቀን 3 ቀን prank ስላደረገችው ብሩክ ከሀገር ጥሏት ሄደ። በቃ በቃ የአንድ አመት ፍቅር ይሄ ነው ወይስ?